በመላው ዓለም ሆናችሁ የተለያየ መልእክት የምትከታተሉ፣ እንደው አንዳንድ ጊዜ ዝም ብሎ መኖሪያ መንደሮች ውስጥ walk እያደረኩ ግን አንድ ነገር ትዝ አለኝ። እንደው ኢትዮጵያውያን መቼ ነው እንደዚህ ጸጥ ያለ አይነት አካባቢዎች ፈጥረን ደስ የሚል ኑሮ እያንዳንዱ እንዲኖር የምናደርገው? እኔ በደንብ አድርጌ እነዚህን ቤቶች የተወሰነ ላሳያችሁ እፈልጋለሁ። አሁን ለምሳሌ እዚህ ጋር አንድ ሰው መኪና ቢያቆም fire lane ነው፣ 250 ዶላር ይቀጣል። እዚህ አካባቢ መኪና ማቆም አይቻልም መንገዱ ላይ። እና ተመልከቷቸው ቤቶቹን፣ ጸጥታውን። አሁን ከሰዓት 8 ሰዓት ከ33 ደቂቃ ነው። ከምሳ በኋላ ከ6 ሰዓት ተነስተን ምሳ ሰዓት አድርገን ብንወስድ 2 ሰዓት ከ33 ነው። ግን በዚህ ሰዓት ላይ ፀሐይ አለ፣ እንደምታዩት ከፍተኛ ፀሐይ አለ እና በዚህ ፀሐይ ውስጥ walk እያደረኩ ነው። እዚሁ ጋር ያለውን ደን ተመልከቱት። እንዴት አይነት ጥቅጥቅ ያለ ደን እዚህ ጋር እንዳለ ከጀርባቸው ተመልከቱ። ሄዳችሁ ነፍስን የሚመስጥ ደን አለ እዚህ ጀርባው ጋር። ከዛ እንደዚህ የመሳሰሉ ቤቶች ደግሞ ታያላችሁ። እና you see፣ አሁን እኔ ያለሁበትን ሰፈር አጋጣሚ walk እያደረግኩኝ እና ያለሁትና እስቲ ዝም ብላችሁ ተመልከቱ። ሰዎች በምን አይነት ሁኔታ ውስጥ በእንዴት አይነት environment እንደሚኖሩ ተመልከቱ። ይኸው ከቤታቸው ጀርባ ያለውን ውብና አረንጓዴ ነገር ተመልከቱት። ብትሄዱ በጣም የሚገርም አይነት ነው፣ ጥቅጥቅ ያለ ደን። ከዛ ዝም ብሎ እየሄድኩ ነው አሁን ወደፊት ያለማቋረጥ እየተጓዝኩ ነው። እና ተመልከቱ። እኔ ለኢትዮጵያ የማስበው እንደው እግዚአብሔር ፈቅዶ ሁላችንም፣ ሁሉም ኢትዮጵያዊ ገበሬው ምኑ እንደው እንደዚህ ደስ የሚል፣ ይሄ አሁን በጣም ከትንንሽ ሰፈሮች መካከል አንዱ ነው። በነገራችን ላይ በጣም የሀብታሞች ሰፈር አይደለም አሁን ያለሁበት ሰፈር እና ዝቅተኛ ገቢ ያላቸውም ሰዎች የሚኖሩበት ነው። ወደዚህ ጋር ሄጄ ጫካውን ባሳያችሁ ትገረማላችሁ። ይኸውላችሁ መንገዶቹ፣ አሁን ቤቶቹ፣ መንገዱን ተመልከቱ፣ ውስጥ ለውስጥ እንዴት እንደሚያምር። ከዛ እንደዚህ አይነት በጣም የሚገርሙ ቦታዎች አሉ እና ምን ያህል እንደሚደንቅ ተመልከቱ። ዝም ብሎ ነው ወደፊት ነው እየተራመድኩ ያለሁት። እና እንግዲህ ይሄ በጣም ከፍተኛ የሆኑ የሀብታሞች መኖሪያ አይደለም። የእነሱ ደግሞ በጣም ሄጄ አይቸው ነበር። ምናልባት አንድ ቀን እንትን ካልኩ አሳያችኋለሁ። አንዱ ቤት ያለው ስፋት፣ ከጀርባው ያለው ሜዳና የተለያየ ነገር፣ ይሄን ግን ብትመለከቱት ለአንድ ሰው እጅግ በጣም ከሚፈለገው በላይ፣ ከበቂ በላይ ነው። ከኋላ ያሉ ቦታዎች surprising እንዴት እንደሚደንቁ፣ እንዴት እንደሚገርሙ አትጠይቁኝ። በተለይ እኔ ደኑን ስመለከት የሆነ ቀን አለው። አያችሁ፣ ልክ አረንጓዴ ለማልበስ ኢትዮጵያን መዓት ችግኞች ተከሉ ሲባል ትርጉሙ የሚገባችሁ እንደዚህ ስትመለከቱ ነው። አሁን እዚህ ውስጥ የሚኖሩ ፖለቲከኞች፣ እዚህ ሀገር ላይ የሚኖሩ ፖለቲከኞች እንደዚህ አረንጓዴ ማልበስን በረጅም ጊዜ በስነ ምህዳሩ ላይ፣ በ ecosystem ኡ ላይ ያለውን አጠቃላይ ሁኔታ አይገነዘቡትም። ተመልከቱ፣ እያንዳንዱ ነገር ሲሰራ ምን ያህል እንደሚያምር። እንደው አሜሪካን እግዚአብሔር ይባርክ ምንለው ለዚህ ነው። Let God continue to bless the United States of America የምንለው ለዚህ ነው። እንደው ቆንጸል ቆንጸል ያለ ነገሮችን ላሳያችሁ ብዬ ነው። እያንዳንዱ ነገር ተመልከቱት እንዴት ደስ እንደሚል። ሳሩን አይታችኋል። መንገዱ አሁን እንቅስቃሴ ምናምን የለም። በቃ እኔ ብቻዬን ነው walk እያደረኩ ያለሁት እና ወደኋላ ሄጄ ደኑን ባሳያችሁ መቼም ማንም ሰው understand ማድረግ ይችላል። በቃ ይሄ ነው ያለው እዚህ ጋር ተመልከቱት። እና ተመሳሳይ ነገር የማሳያችሁ ለምንድን ነው? ሀገራችን ኢትዮጵያ ይሄ አበባ እንዴት ልብ እንደሚመስጥ ተመልከቱት። ምን አይነት ከቤቱ ጋራ ተያይዞ የሚፈጥረውን አይነት ውበት ተመልከቱ። ይኸውላችሁ፣ so አሁን የማሳያችሁ ነገር ምንድን ነው? ለሁላችንም እኔ ደስ የሚለኝ ኢትዮጵያ ላይ ለምንድን ነው እንደዚህ አይነት ለውጦችን የማናመጣው? ለምንድን ነው ወደዚህ መገለጥ የማናስበው? ሁልጊዜ አእምሯችን የተያዘው በምንድን ነው? በመጥፎ ነገር ነው። አሁን ብዙ ጊዜ መኪና ውስጥ ሰዎች እያሽከረከሩ፣ እኔም እያሽከረከርኩ የተለያየ ገጽታዎች ላሳያችሁ ሞክሬያለሁ። ግን እንደዚህ ወርዳችሁ ደግሞ ብትመለከቱት ምን ያህል ውበት እንዳለው ታያላችሁ። እኔ አሁንም ልመለስ በእናታችሁ፣ ምስጥ ነው የሚያደርገኝ እንደዚህ green የሆነ ቦታ ስመለከት ከሚፈለገው በላይ ይመስጠኛል። በቃ ምን እንግዲህ እስካሁን ተመልከቱ፣ አላቋረጥኩም። ያለማቋረጥ እየተጓዝኩ ነው ያለሁት። ወደፊት ወደፊት እየተራመድኩ ነው ያለሁት። ይኸውላችሁ በለው አሁን ይሄ ቤት በቃ ከነ አበባዎቹ እንዴት እንደሚያምር። በርካታ ኢትዮጵያውያን አሉ አሁን እንደዚህ አይነት ቤት ያላቸው፣ ከዚህ የሚበልጡ ግዙፍ ግዙፍ ቤቶች ያሏቸው ኢትዮጵያውያን አሉ። አየህ፣ ይሄ አነስተኛው ነው። ይሄ በጣም ግዙፍ የምለው አይደለም። እንደ extreme የሚጋነኑ ቤቶች አይደሉም እዚህ አካባቢ ያሉት። ግን አሁን ሰው እዚህ ውስጥ እየኖረ ነው ሌላውን የሚያተራምሰው፣ ሌላውን የሚያባላው። እና ይሄ ምን ያህል እንደሚያም ለእናንተ ላሳያችሁ ብዬ ነው። ምን ያህል ያማል። አሁን ዝም ብዬ ወደ ውስጥ የተወሰነ ነገር ልሂድ ብዬ ነው እና የተወሰነ ወደ ውስጥ ልለፍና ላሳያችሁ ደግሞ ተመልከቱ። አሁን ቤቶች አሉ። ይሄ አሁን ቅድም ፊት ለፊቱን ያሳየኋችሁ ቤት ነው። እሱ ጋር ተመልከቱት። አጥር የሚባል ነገር የለም። ይኸውላችሁ ሙሉ በሙሉ ክፍት ነው። ተመልከቱት። እንደው አሁን ዝም ብዬ ላሳያችሁ። እንግዲህ ብቻዬን ነው የምንቀሳቀሰው። ማንም የሚንቀሳቀስ ፍጥረት ዓለም አታዩም። ገና ጠራራ ፀሐይ ነው። ምሳ ሰዓት ገና አልፏል። ቅዳሜ ነው። ግን ተመልከቷቸው፣ ተመልከቱ። አሁን ይሄ ከቤቱ በስተጀርባ ያለ ቦታ ነው። እዩት እንዴት እንደሚያምር። በቃ አሁን ኢትዮጵያን እንዲህ ማድረግ ነው እየታሰበ ያለው። ወደዚህ አይነት መለወጥ ነው እየመጣናት ያለ ነው። እና አረንጓዴ ስናለብሳት አሜሪካ አየሩ ሲቀየር እነዚህ ጭራሮ ይሆናሉ። እዚህ ግን እንደሱ አይነት ነገር አያጋጥማችሁ። ጭራሮ የሚሆንበት ጊዜ አለ። ኢትዮጵያ ግን ጭራሮ አይሆንም። ስለዚህ evergreen ነው የሚሆነው። ተመልከቱ እያንዳንዱ ቦታ። አሁን ወዴት እየገባሁ ነው? ብቻዬን ወደ ጫካ እየገባሁ ነው። እንግዲህ ይከልከል አይከልከል ጽሁፍ ስለሚኖር ለማየት ሞክራለሁ፣ ጽሁፉ ምን ይላል የሚለውን። ይኸውላችሁ ዛፎቹ ምን እንደሚያካክሉ ተመልከቱ። አሁን ይኸውላችሁ ስጋት የለ ምን የለ። ይኸውላችሁ አሁን ምን ያህል እንዴት እንደሚያምር ተመልከቱት። ወደ ውስጥ ገብታችሁ በዚህ አይነት ሁኔታ ውስጥ ነው አሜሪካኖች ዛፍ ሲተከል ምንድን ነው ዛፍ ምንድን ነው የሚያደርገው? በነገራችን ላይ ትርጉሙን አናውቀውም። እዚህ ጋር ምን ይላል? አዎ፣ እዚህ ጋር ምንድን ነው የሚለው? ይኸውላችሁ archery ይልና manage deer hunting area ይላል። September እስከ January ነው። Park remains open for general public use sunrise፣ ከ sunrise አንስቶ እስከ sunset፣ ከፀሐይ መውጣት እስከ ፀሐይ መጥለቅ ነው። Per parking regulation አለ፣ የተቀመጡ እንትኖች አሉ። Hunting የሚፈቀደው በዚህ በዚህ ነው ይላል። ስለዚህ እዚህ ጋር ተመለከቱ። Hunting program permit only ነው፣ የ permit ነው። More information ከፈለጋችሁ የ park deer management ኡ አለ፣ ስልክ ቁጥር አለ፣ እሱ አለ እና ይሄ የማደኛም ቦታ ነው እና ተመልከቱት አሁን እንዴት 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 ደኑ እንደሚያምር ይኸውላችሁ፣ እንዴት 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 ደስ እንደሚል አሁን ወደ ውስጥ ገባ እያልኩ ነው የማሳያችሁ። ስለዚህ እያንዳንዱ ኢትዮጵያ ውስጥ እየተሰራ ያለውን ስራ አሜሪካ ውስጥ ካለው፣ አውሮፓ ውስጥ ስዟዟር ከተመለከትኳቸው ነገሮች ጋር እያያያዝኳቸው ነው የሚሄደው እና ይሄንን ስትመለከቱ ብቻ አሁን ደን ሲተከል የተለያየ አይነት ነገር ሲሆን የሚገባችሁ መጨረሻ ላይ ይኸውላችሁ የዛፎቹን ግዝፈት ጭራሽ ወደ ላይ እንዲህ አድርጌ ባሳያችሁ ርዝመታቸው ርዝመት አይደለም። እዛ ጋር ፀሐይዋን ራሱ ከልለዋታል። ተመልከቱ ምን ያህል ረጃጅሞች እንደሆኑ፣ እጅግ በጣም ረጃጅም ዛፎች ናቸው። ወደ ላይ ፀሐይ እንትኑ ይታያቸዋል። እና እዚህ ውስጥ አሜሪካ ውስጥ አሁን ወደ ውስጥ ሆኜ ለእናንተ ይህንን ቦታ ሳሳያችሁ የሚሰማኝ ስሜት በጣም ደስ የሚል ነው። ተመልከቱ። አሁን ምንም አይነት ሰው በዚህ ሰዓት እዚህ ፓርክ ውስጥ የለም። የማደኛ ፓርክ ነው እንዳያችሁት፣ ማደን ይቻላል ማለት ነው deer የሚባለውን ነገር እና ይፈቀዳል። በደውላችሁ ስልክ ቁጥር አስመዝግባችሁ ምን ብላችሁ ገብታችሁ ነው እና detail ወደ ውስጥ ገብቼ ያለውን ነገር አላየሁም፣ ግን ምን ያህል ደስ እንደሚል ይሄ እንድትመለከቱልኝ ነው የምፈልገው። እንግዲህ አጭር ቪዲዮ ነው ላደርገው የምገደደው። ቤቶቹን አሳይቻችኋለሁ። At the same time ጫካው ምን ይመስላል የሚለውን አሳይቻችኋለሁ። ግዝፈቱ ማመን አትችሉም። ተመልከቱ ዛፎቹ ምን እንደሚያክሉ። ምናልባት በካሜራው በትክክል እንደው መቅረጽ በሞባይል ላይ ስላልቻልኩ እንጂ የዛፎቹ ርዝመት የሚገርም ነው። እኔ ከእነሱ ጋር ብተያይ የት ጋር እንዳለውኝ መገመት አትችሉም። እና thank you፣ አመሰግናለሁ። እግዚአብሔር ያክብርልን። ሀገራችን ኢትዮጵያንም ሰላም።